ሰላም ሰላም፣ እንዴት ናችሁ? ውድ የዮሐና ቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ጤናችሁ ብዙ ትርፍርፍ ይበል። እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬም ጠቃሚ የሆነ ቪዲዮ እነሆ ላጋራችሁ መጣሁ። የቆዳ ችግሮችን ሁሉ የሚፈታ የፊት ማስክ፣ የቆዳን ጤንነት ለመጠበቅ በጣም ጠቃሚ የሆነ ማስክ ነው። እነሆ ወደ አዘገጃጀቱ እንሄዳለን። ለማዘጋጀት የምጠቀመው አንዱና ዋና ግብአት ቲማቲም ነው። እንዲሁም ሌሎችንም ግብአቶች አካትቼ ነው የማዘጋጀው። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። ወደዚህ ቻናል አዲስ የመጣችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ቪዲዮውን like፣ share በማድረግ ለሌላው ተደራሽ እንዲሆን እንድትተባበሩ በትህትና ጠይቃለሁ። ስለምታደርጉን በጣም አመሰግናለሁ። እንዲሁም ነባር ቤተሰቦች ሁሌም ስለምታበረታቱን ከልብ አመሰግናለሁ። ቲማቲም ለቆዳ እንክብካቤ በጣም በርካታ ጥቅምን የሚሰጥ ግብአት ነው። በ antioxidant ነት እና በቫይታሚን C፣ E፣ K እና በበርካታ ንጥረ ነገሮችም የተሞላ ነው። ስለሆነም የሞቱ የቆዳ ሴሎችን ያስወግዳል። በውስጡ በጣም በርካታ ኢንዛይሞችም ስላሉ የቆዳን ጤንነት ለመጠበቅ በጣም የሚረዳ ነው። በቲማቲም ውስጥ ለቆዳ ጤና አስፈላጊ የሆኑ አሲዶችን የያዘ ስለሆነ እንደ ብጉር፣ ሽፍታ፣ የፊት መቅላት፣ ማበጥ፣ እንደ ቁስለት በሉ የተለያዩ የቆዳ ችግሮችን የማስታገስ የማከም ብቃት ያለው ታምረኛ ግብአት ነው። በበርካታ ቫይታሚኖችም የተሞላ ስለሆነ ቆዳችንን በጥልቀት ለማጽዳት የሚሆን ነው። በተለይ ቆዳችን ለብጉር ተጋላጭ ከሆነ፣ ወዛማ የሆነ ቆዳ ካለን እና ብጉር እየወጣ የሚያስቸግረን ከሆነ ይህንን ማስክ በመጠቀም ብጉሩን ለማጥፋት እንዲሁም ደግሞ ብጉር እንዳይከሰትም ጭምር በጣም የሚቆጣጠር የሚረዳ ግብአት ነው። እንደሚታወቀው ቲማቲሙን ራሱ ብቻውን ፊታችን ላይ apply ማድረግ እንችላለን። እንዲሁም ደግሞ አብሮ ከሚሄዱ ግብአቶች ጋር ማካተን ብናዘጋጅ በጣም ዘርፈ ብዙ ጥቅም እናገኛለን ማለት ነው። በመቀጠልም የምጨምረው የሩዝ ውሃን ነው። በምትኩ ወተትም መጨመር ትችላላችሁ። ያው ቲማቲሙን ስፈጨው እንዲደቅልኝ እንዲረዳም ነው። እንዲሁም ደግሞ ተያያዥነት ጥቅምን በጣም የሚሰጥ ስለሆነ እንደሚታወቀው የሩዝ ውሃ በጣም በርካታ ጥቅሞች አሉት። ለቆዳ፣ ለፀጉር በሉ በጣም ብዙ ጥቅሞች እንዳሉት የታወቀ ነው። ስለዚህ ተያያዥነት ጥቅምንም ይሰጣል። በመቀጠልም አንድ 2 ማንኪያ የሚሆን የ aloe vera gel አካትታለሁ። Fresh ኡም እንደዚህ ካለን ወይም ደግሞ ዝግጁ የሆነውም ካለን ብናካትት በጣም ጠቃሚ ነው። እንግዲህ ላዩ አዋራ ሊኖረው ስለሚችል በውሃ ለቅለቅ አደርገዋለሁ። እንግዲህ የ aloe vera gel ም ለቆዳ የሚሰጠው ጥቅም ስፍር ቁጥር የለውም። በጣም በርካታ ጥቅምን የሚሰጥ ግብአት ነው። በቆዳ ላይ ሊከሰቱ የሚችሉ ማንኛውንም ነገሮች የማከም፣ የመከላከል፣ ቆዳን የማጽዳት፣ የማጥራት፣ የማለስለስም ስራ የሚሰራ በጣም ዘርፈ ብዙ ጥቅምን የሚሰጥ ግብአት ነው። ይህም እንግዲህ ብቻውንም ሊተገበር የሚችል ነው። እንደሚታወቀው ለቆዳም ብቻ ሳይሆን ለፀጉርም በጣም በርካታ ጥቅምን ይሰጣል። በተለይ ደግሞ ለቆዳ በጣም እንግዲህ በሳይንስም የተረጋገጠ ነው። እና ይህንን ማስክ ለማዘጋጀት እንዳያችሁት 2 ማንኪያ የሚሆን ወቶታል ጨምሬያለሁ። በመቀጠልም የምጨምረው የ argan oil ነው። 1 ማንኪያ የ argan oil እጨምራለሁ። እነኝህን ግብአቶች አንድ ላይ አካትቼ መፍጨቴ ሁሉም አንድ ላይ እንዲዋሃድ ነው። ነገር ግን ቲማቲሙን መጀመሪያ ከፈጨን በኋላ በቀጣይም oil ኦቹንም ጄሉንም ማካተት እንችላለን። ነገር ግን አብሮ ሊዋሃድልን ስለማይችል በተለይ ጄሉም ጓጓላ ስለሆነ በዚህ ሂደት አንድ ላይ መፍጨቱ ጠቃሚ ነው ማለት ነው። ከፈጨሁት በኋላ በዚህ ሂደት አጠለዋለሁ። ውሃውን ብቻ ስለምንፈልገው ማለት ነው። በደንብ በሚያጠል ስስ ጨርቅ አጠለዋለሁ። እና ውዶችዬ ይህ እያዘጋጀሁት ያለሁት ማስክ የፀሐይ የእሳት ቃጠሎ ስሜትንም ለማስታገስ ለማከም የሚሆን ነው። ምክንያቱም ለዚህ ዓላማ የሚያገለግሉ ቫይታሚኖችን የያዘ ስለሆነ። በመቀጠልም 1 ማንኪያ የ starch ዱቄት ጨምርና እንዲሁም ያጠለልኩትን የቲማቲም ግብአቱን ጨምሬ በደንብ አዋህዳለሁ።
የበቆሎ starch ን በቫይታሚን E፣ B1፣ B2፣ C እና በካልሲየም፣ በዚንክ እና በብረት በመሳሰሉት ለቆዳ ጤና፣ ለቆዳ እንክብካቤ ጠቃሚ በሆኑ በበርካታ ንጥረ ነገሮች የታጨቀ ነው። ስለሆነም ጤናማ የሆነ ቆዳ እንዲኖረን ይረዳል። የቆዳችንን ህዋሳትም ያነቃቃል። በ starch ውስጥ ያሉ ንጥረ ነገሮች ለቆዳ ጤና በጣም ጥቅምን የሚሰጡ መሆናቸው እንግዲህ በሳይንስም የታወቀ የተረጋገጠ ነው። የቆዳ ህመምንም ለማስታገስ ይሆናል። እንግዲህ በዚህ ሂደት ካዋሃድኩኝ በኋላ በድስት ውስጥ ውሃ ጨምሬ በውሃው ሙቀት እስኪወፍር ድረስ እሳት ላይ በጣም ዝግ ባለ በሞተ እሳት ላይ ነው የማቆየው ማለት ነው። እንዳያችሁት እንደ መወፈር ያለ ይዘት ሆኗል ማለት ነው። እንደዚህ ከሆነ በኋላ ከእሳት ላይ አውጥቼ እንግዲህ ቀዝቅዟል። በመቀጠልም በስተመጨረሻ የምጨምረው አንድ ማንኪያ የሎሚ ዘይት ነው። የሎሚ ዘይትም እንደሚታወቀው ለቆዳ ጤና በጣም በርካታ ጥቅምን የሚሰጥ ነው። ቆዳን ለማጥራት፣ ለማጽዳት፣ በቆዳ ላይ የሚወጡ አንዳንድ ነገሮችንም ለማስወገድ ለመከላከልም ጭምር በጣም የሚረዳ ነው። ስለዚህ የተለያዩ ማስኮችን ስናዘጋጅ የሎሚ ዘይት ቢኖረንና ያንን በመጠኑ ሳናበዛ ብናካትት እጅግ በጣም ጠቃሚ ነው ማለት ነው። እና በእቃ ላይ ጨምረዋለሁ። እንደምታዩት የሚያምር color ያለው ክሬም ወጥቶታል። የፊት ማስክ እንግዲህ በጣም ነው የሚያምረው። ለስለስ ያለ ቆንጆ በቃ ለቆዳ ደግሞ ያለው ጥቅም በጣም ተአምራዊ ጥቅሞች ያሉት ነው። እኔ በራሴ በውጤቱ በጣም የተገረምኩበት ስለሆነም ነው ይህንን ቪዲዮ ልሰራ የተገደድኩት ማለት ነው። በፊቴ ላይ ወደ ግንባሬ አካባቢ የሆነ ትንሽዬ እንደ መቅላት መሃሉ እና ደግሞ ዙሪያውን ደግሞ እብጠት እንደዚህ ያበጠ ሆኖ ህመምም ያለው ነገር ወጥቶ ነበር፣ ምንም ነገር ሳይነካኝ ማለት ነው። እና ይህንን ክሬም አዘጋጅቼ በፊት እጠቀም ነበር እና በአጋጣሚ አዘጋጀው ተጠቀምኩት። በሚገርም ሁኔታ ነው ያንን እብጠቱን ያከሰመው። ምንም አይነት ከእብጠቱ ሲከስም ደግሞ ምንም አይነት እንደ ጠባሳ ወይ የሆነ ነገር ምንም የለበትም። ያንንም ጭምር እንዳልኳችሁ እንደ ቁስለት፣ እብጠት ነገር፣ የእሳት ቃጠሎም ሊሆን ይችላል። የተለያዩ ነገሮችን ሊያስወግድ ሊከላከልም የሚችል ማስክ ነው። ምክንያቱም ካካተትናቸው ግብአቶች፣ ይህንን ማስክ ለማዘጋጀት ከተጠቀምናቸው ግብአቶች እና በግብአቶች ውስጥ ካሉ ጥቅሞች የተነሳ በጣም አመርቂ የሆነ ውጤት ልናይ የሚያስችለን ግብአት ነው። በዚህ ሂደት እንግዲህ አይናችን ስር በተለይ አሁን እኔ እንቅልፍ በብዛት አልተኛም፣ ውሃን በብዛት እንደዚህ አልጠጣምና ለቆዳችን ውሃ አብዝተን መጠጣት በቀን ውስጥ በጣም ወሳኝ ነው። እንቅልፍም እንዲሁ ወሳኝ ነው። ያ ያ ነገሮች ሲጎድሉ አይናችን ስር የመጥቆር፣ ፊታችንም እንደ መገርጣት አይነት ነገር ይሆናል እና ያንን አብዝተን ልንጠቀም ይገባል። በተለይ ውሃ ማለት ነው። እና በተጨማሪም ደግሞ እንደዚህ አይነት ማስኮችን በቤት ውስጥ አዘጋጅተን መጠቀም እንደዚህ በፊታችን ላይ ያሉ የሞቱ ቆዳዎችን ለማስወገድ በጣም ይረዳል። ቆዳችንም ደግሞ እንዳያረጅ ወጣት ሆኖ እንዲቆይ በጣም የሚረዳ ነው። ቆዳን ለማጽዳት፣ ለማጥራት፣ ለማንጣትም ጭምር የሚሆን ነው። እና ለፊትም ብቻ ሳይሆን አንገታችንም እጃችንንም ጭምር ለመቀባት በጣም የሚረዳ በጣም ወሳኝ የሆነ ማስክ ነው። ተጠቀሙት። በዚህ ሂደት ተጠቅማችሁ ሀሳብ አስተያየታችሁን በ comment አስቀምጡልን። እንግዲህ እኔ በጣም የወደድኩት ነው። ለማዘጋጀትም ምንም ብዙ process የለውም። እንግዲህ እንዳያችሁት በጣም ቀላል ነው። በዚህ ሂደት ከተቀባሁት በኋላ ለ15 ደቂቃ ያህል አቆይቼ ታጥቤያለሁ። እንግዲህ እንደምታዩት ነው ውጤቱ። በጣም ጽድት ጥርት ያለ ቆዳ እንዲኖረን የተለያዩ በፊታችን ላይ ያሉ ነገሮችን የሚያስወግድ ውጤታማ የሆነ ማስክ ነው። በጣም ትወዱታላችሁ። እንግዲህ የዛሬ ቪዲዮ ይህ ነው። ስለተከታተላችሁ ከልብ አመሰግናለሁ። ለዛሬ bye bye።